ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ወደ ክልላዊ ዜናችን አልፋለሁ። የማህበረሰቡን የአብሮነት እሴት ይበልጥ በማጠናከር ለመጪው ትውልድ እንዲተላለፍ ለማድረግ ባለድርሻ አካላት በትኩረት መስራት እንዳለባቸው ተጠየቀ። ማህበራዊ ውቅሮቻችን ለሰላማችን በሚል መሪ ሀሳብ በአሶሳ ዩኒቨርሲቲ ሲምፖዚየም ተካሂዷል። ሙሉቀን ባልቻ ተጨማሪ ዝርዝር አለው።
በሲምፖዚየሙ ላይ የመክፈቻ ንግግር ያደረጉት የአሶሳ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ሃይማኖት ዲሳሳ እንዳሉት፣ የማህበረሰቡን አብሮነትና እሴት ይበልጥ በማጠናከር ለመጪው ትውልድ እንዲተላለፍ በማድረግ ረገድ ባለድርሻ አካላት በትኩረት መስራት እንዳለባቸው አሳስበዋል። ዩኒቨርሲቲው ከተቋቋመበት ጊዜ አንስቶ ከመማር ማስተማር ባሻገር የጥናትና ምርምር ስራዎችን በማካሄድ ችግር ፈቺ ተግባራትን ሲያከናውን መቆየቱን የጠቆሙት ዶክተር ሃይማኖት፣ በሀገርና በክልል ደረጃ የተከሰተውን የሰላም እጦት ወደ ቀድሞው ሰላም ለመመለስ ዩኒቨርሲቲው በትኩረት እየሰራ ይገኛልም ብለዋል። የአሶሳ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ ዲን ረዳት ፕሮፌሰር ሸዋ በሲዘው እንደተናገሩት፣ የሀገሪቱን ዜጎች ሰላምን ለማስጠበቅ የማህበረሰቡን አብሮ የመኖር እሴትን ከማጠናከር አኳያ አሶሳ ዩኒቨርሲቲ በሙሉ ኃላፊነት በመስራት ላይ ነው ብለዋል። ሲምፖዚየሙ በዋናነት የአባቶቻቸውንና አያቶቻቸውን የዘመናት አንድነትና ፍቅር የአሁኑ ትውልድ መለስ ብሎ በመፈተሽ ማህበራዊ ውቅሮቻችንን መገንባት የሚያስችል መድረክ እንደሆነም የኮሌጁ ዲን አቶ ሸዋ በሲዞ ተናግረዋል። ኮሌጁ ኮቪድ በገባበት ወቅት ችግሮችን በመጋፈጥ ከ40 በላይ የጥናትና ምርምር ስራዎችን ከመስራት ባለፈም የማህበረሰብ አገልግሎት ተግባራትን ተደራሽ ሲያደርግ ቆይቷልም ነው ያሉት ረዳት ፕሮፌሰር ሸዋ። የመድረኩ ተሳታፊዎች በበኩላቸው በህዝቦች መካከል አለመግባባትና መቃቃር ሲፈጠር በውይይት መፈታት እንደሚችል በሲምፖዚየሙ መረዳት ችለናልም ብለዋል። በቀጣይም በቀጥታም ሆነ በተዘዋዋሪ በዜጎች ላይ የሚደርሰውን የሰብአዊ በደልን ለመቅረፍ ከዩኒቨርሲቲው ጋር ለመስራትም ዝግጁ ስለመሆናቸው ገልጸዋል። በሲምፖዚየሙ ላይም ከፍትህ፣ ከፖሊስና የተለያዩ ባለድርሻ አካላትና ተቋማት ተሳትፈውበታል ሲል ሪፖርተራችን ታከለ ፈረደ ዘግቧል።
በሳይንስና ከፍተኛ ትምህርት ተቋማት ዘንድ የሚስተዋሉ የጥራትና የተደራሽነት ችግሮችን ለመቅረፍ እየተሰራ መሆኑ ተገለጸ። በሳይንስና ከፍተኛ ትምህርት ፖሊሲ፣ ስትራቴጂና መሪ እቅድ ላይ የአሶሳ ዩኒቨርሲቲ አመራሮች፣ መምህራንና አስተዳደር ሰራተኞች መክረዋል። ስዩም ቢያለ ዝርዝር አለው።
በመድረኩ የአሶሳ ዩኒቨርሲቲ ፕሬዝደንት ዶክተር ከማል አብዱራሂም ባለፉት 2 አስርተ ዓመታት የከፍተኛ ትምህርት ተደራሽነትን፣ ፍትሐዊ ተሳትፎን፣ አግባብነትንና ጥራትን እንዲሁም ውስጣዊ ብቃትን ለማጎልበት በተሰሩ ስራዎች ውጤቶች መመዝገባቸውን ገልጸዋል። ከተመዘገቡ ውጤቶች ባሻገር የከፍተኛ ትምህርት ተቋማት የትምህርት ጥራት በሚጠበቀው ደረጃ ባለመረጋገጡ ምሩቃንን በሙሉ ስብዕና ብቃትና በራስ መተማመንን ማላበስ አለመቻልና ከኢኮኖሚውና ከገበያ ፍላጎት ጋር ማጣጣም አለመቻል ችግሮች መኖራቸውንም አስታውቀዋል። የሳይንስና ከፍተኛ ትምህርት ተቋማት የሚያጋጥሙ ተግዳሮቶችን ለመቅረፍ በሁሉም የስራ መስኮችና አደረጃጀቶች ለውጥ በማካሄድ ሳይንስና ከፍተኛ ትምህርት ሚኒስቴር ራሱን እንዲችል ከማድረግም በተጨማሪ ዩኒቨርሲቲዎችን በተልእኮና በትኩረት መስክ የማደራጀት ስራ መሰራቱንም ፕሬዚዳንቱ ዶክተር ከማል አስታውቀዋል።
ሀገራችን በሳይንስና ከፍተኛ ትምህርት የገጠማት ተግዳሮቶች ለመቅረፍ በለውጥ ሂደት ላይ በመሆኗ በሁሉም በስራ መስኮችና አደረጃጀቶች ለውጥ በማካሄድ የሳይንስና ከፍተኛ ትምህርት ሚኒስቴር ራሱን እንዲችል ከማድረግም በተጨማሪ ዩኒቨርሲቲዎች በተልእኮና በትኩረት መስክ በማደራጀት ስራ ተሰርቷል።
በሳይንስና ከፍተኛ ትምህርት ሚኒስቴር የተዘጋጀውን የሳይንስና ከፍተኛ ትምህርት ፖሊሲና ስትራቴጂን የተመለከተ ጽሑፍ ያቀረቡት የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዝደንት ረዳት ፕሮፌሰር አበራ በየሳ እንዳሉት፣ ሚኒስቴር መስሪያ ቤቱ ራሱን ችሎ ከተደራጀ በኋላ ባለፉት ዓመታት በዘርፉ ይስተዋሉ የነበሩ የጥራትና ተደራሽነት ችግሮችን መቅረፍ የሚያስችል ፖሊሲ መውጣቱ አስፈላጊ ሆኖ ተገኝቷል ብለዋል።
የራሱ የሆነ ፖሊሲ የለውም። ስለዚህ ያ ባለመኖሩ የትምህርት ጥራቱ attain ማድረግ በሚገባ attain ማድረግ አልተቻለም። ከ access አንጻር መድረስ የሚገባን at least አይታችሁ እንደሆነ በ document ኡ ላይ 13% ነው።
በመድረኩ ብሔራዊ የሳይንስ ፖሊሲና ስትራቴጂ ዙሪያ ጽሑፍ ያቀረቡት የዩኒቨርሲቲው ማህበረሰብና የምርምር አገልግሎት ምክትል ፕሬዚደንት ዶክተር ሃይማኖት ዲሳሳ በበኩላቸው፣ ብሔራዊ የሳይንስ ፖሊሲና ስትራቴጂ መውጣቱ ለሁሉን አቀፍ ሀገራዊ እድገት ድርሻው የላቀ ነው ብለዋል። በተለይ ዓለም አቀፍ ግንኙነት ለማሳደግና ሳይንስን ለልማት መጠቀም እንደሚያስችልም አስታውቀዋል።
ዓለም አቀፋዊ ግንኙነትን facilitate ያደርጋል። ምንድን ነው እየሰራን communication ኣችን በሳይንስ ዙሪያ የምንሰራቸውን ስራዎችን በትክክል ሌሎችም በሳይንስ ስራ ላይ የሰሩ ያሉትንም የ communicate እንድናደርግ ያግዛል። ትኩረትም ይሰጣል ማለት ነው። ትኩረት የራሱን አሁን ይሄ ብዙ ጊዜ ለሳይንስ ትኩረት መስጠት የሀገራት የእድገት ደረጃ ነው የሚያሳየው።
ተጠሪነታቸው ለሳይንስና ከፍተኛ ትምህርት ሚኒስቴር የሆኑ 45 ዩኒቨርሲቲዎች በኢትዮጵያ ቢኖሩም አንድ ዩኒቨርሲቲ ለ2.2 ሚሊዮን ሕዝብ ተደራሽ እንደሚሆንም በመድረኩ ተጠቁሟል።
ህብረተሰቡ የውሃ ብክለትና ብክነትን መቀነስ ላይ ትኩረት አድርጎ እንዲሰራ የክልሉ ውሃ መስኖና ኢነርጂ ሀብት ልማት ቢሮ ጥሪ አቀረበ። ታከለ ፈረደ የዚህን ዜና ዝርዝር ይዟል።
የክልሉ ውሃ መስኖና ኢነርጂ ሀብት ልማት ቢሮ ምክትል ኃላፊ አቶ አጤ መሐመድ እንዳሉት የውሃ ማህበራት ውሃ በአግባቡ እንዲከባከቡ ስልጠናዎችን በመስጠት ግንዛቤ እንዲኖራቸው የማድረግ ስራ ተሰርቷል ብሏል። በከተማና በገጠር የውሃ ሽፋን ለማሳደግ በቂ በጀት ከመመደብ ባለፈም ክትትልና ድጋፍ ማድረግ እንደሚጠይቅም ገልጸዋል። ይሁን እንጂ አንዳንድ አካባቢዎች ከርሰ ምድር ውሃ በቀላሉ ማግኘት አለመቻል፣ በባለሙያ ስነ ምግባር ችግር፣ የውሃ ሽፍትን ከባለሀብቶች ጋር በመመሳጠር መቀየር፣ የውሃ ብክነት፣ በፍትሐዊነት የንጹህ መጠጥ ውሃ ለህብረተሰቡ በሚጠበቀው ልክ እንዳይደርስ ያደረጉ ችግሮች መኖራቸው ምክትል ኃላፊው ጠቁመዋል። ይህንም ችግር ለመቅረፍ በቀጣይ በቴክኖሎጂ የተደገፈ የውሃ ቁጥጥር ስራ እንደሚሰራና በ1.2 ቢሊዮን ብር የዳቡስ ወንዝ ለመጥለፍ የዲዛይንና ጥራት ስራ መጠናቀቁን የጠቆሙት ምክትል ኃላፊው ይህም ለአሶሳ ከተማና አጎራባች ወረዳዎች ተጠቃሚ ያደርጋል ብለዋል። አሁን ላይም በክልሉ የንጹህ መጠጥ ውሃ ሽፋን 60% መድረሱን የገለጹት አቶ አጤብ ህብረተሰቡም የውሃ ብክነትና ብክለትን መቀነስ ላይ ትኩረት አድርጎ እንዲሰራ ጥሪ አቅርበዋል። በበዓሉ ላይ የታደሙት የተቋሙ ባለሙያዎች በበኩላቸው ሁሉም የህብረተሰብ ክፍል ውሃ በአግባቡ ከመጠቀም ባለፈም እንዲከባከብ ለማስቻል የታሰበ ሲሆን በየአካባቢው የውሃ ብክነት ሲመላከቱ ለባለሙያ ጥቆማ እንዲያደርሱ ጠይቀዋል። በዓለም ለ28ኛ በአገር ደረጃ ደግሞ ለ26ኛ ጊዜ የውሃ ቀን በአሶሳ ከተማ ተከብሮ ውሏል።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።